ላይ ሴቶች ነሺዳ ማውጣት ጀምረዋል። ለእነኚህ ሴቶች እህቶቻችን የሚመክራቸው አንድ ትልቅ ነገር አለ። ሴቶች እህቶቼ ሆይ፣ በተለይ በተለይ ነሺዳ ላይ እየተሳተፋችሁ ያላችሁት
فاعلم እወቅ ይላል፣ أنه لا إله إلا هو ከአንድ አላህ በስተቀር በእውነት አምልኮ የሚገባው አምላክ እንደሌለ እወቅ ይላል። የእውቀት ሁሉ መጀመሪያ የጥበብ መግቢያ ሰው ጌታውን ማወቅ አለበት፣ አላህን ማወቅ አለበት። የቁርአን
سامحوني قبل رمضان، يشهد الله ما في خاطري شيء على أحد. أنا آسف على أربعة أشخاص، شخص زعلته، أو شخص جرحته، أو شخص ضايقته، أو شخص ظلمته. وأشكر أربع أشخاص ومن صميم قلبي، من كان لي عنده قدر واحترام.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ። የአላህ ረህመት እዝነቱ አይለያችሁ። ዛሬ ስለ መንዙማ እና ስለ ቁርአን እህቶቻችን ሚዲያ ላይ ወጥታችሁ በምትቀሩት ላይ አንዳንድ መልእክት አላችሁ፣ እሱን ትሰማላችሁ። እስከ መጨረሻ አብራችሁኝ ትቆያላችሁ ማለት ነው፣ እያዳመጣችሁ ማለት ነው። እስቲ ቀጥታ ወደ ቪዲዮ ሊሄድና ኡስታዝ ምን እንደምል አሰማችኋለሁኝ። ስለ መንዙማ ሴት ልጅ በድምጿ ወንዶች እንዴት እንደመፈተን እንዳለባቸውና ፍትና የምትሆኑበትን መንገዶችን ማለት ነው ትሰማላችሁ። ትምህርት ይሆናችኋል፣ ይጠቅማችኋል ማለት ነው። ይጠቅማችኋል ያልኩትኝ ነገር ደግሞ ይዤ እመጣለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ የዚህ ቤተሰብ አባል ሁኑ። ቀጥታ ወደ ቪዲዮ እስከ መጨረሻ አብራችሁን ቆዩ።
ላይ ሴቶች ነሺዳ ማውጣት ጀምረዋል። ለእነኚህ ሴቶች እህቶቻችን የሚመክራቸው አንድ ትልቅ ነገር አለ። ሴቶች እህቶቼ ሆይ፣ በተለይ በተለይ ነሺዳ ላይ እየተሳተፋችሁ ያላችሁት እባካችሁ ይህችን ቃሌን ስሙልኝ። ከቻላችሁ ደግሞ ቆርጣችሁ ላኩላቸው ለእነኚህ እህቶቼ። እህቶቼ ሆይ፣ እናንተ እኮ ሸሪዓችን የእናንተን ድምፅ የከለከለው፣ የእናንተን ድምፅ እንዳታሰግዱ ያደረገው፣ አዛን እንዳታወጡ የተደረገው፣ የተለያዩ ነገሮች ላይ participate እንዳታደርጉ የተደረገበት ትልቁ ምክንያት እኮ مفاتن للرجال ናችሁ። ወንዶች እኮ የእናንተን ድምፅ ሲሰሙ ብዙ ስሜት ቀስቃሽ የሆኑ ነገሮች አለበት የእናንተ ድምፅ ውስጥ። አይደለም በነሺዳ መልኩ autotuner ውስጥ ገብቶ ተሰርቶ ድምፅ አሳምሮ ማለት ነው። Autotuner የሞተን ድምፅ የሚያኖር ነው። የሞተን ድምፅ አይሽ የሚያደርግ ወይ ደግሞ በጣም የሚያሳምር ነው። አይታችሁ ከሆነ እኮ አንዳንድ ሙዚቀኛ ሙዚቃን ሲሰራ ድምፁ የሚገርም normal ላይ መጥቶ ደግሞ stage ላይ ሲል በጣም የሚያሳዝን ድምፅ ያላቸው ሰዎች አሉ። Autotuner ነው ያን ነገር የሚሰራው። ሴቶች ደግሞ ድምጻቸው በ normal ኡ ራሱ የሚረብሽ ሆኖ ሳለ autotuner ውስጥ ገብቶ ያ ሁላ ታስቦበት ታቅዶበት አሳምረውት ካመጡት ምን ሊከሰት እንደሚችል አስቡት። በሸሪዓ መልኩ ደግሞ የሴት ድምፅ ዐውራ ባይሆንም እንኳ ዐውራ ያልሆነበት መንገድ የትኛው ነው ሲባል አንደኛ ነገር فلا تخضعن بالقول የተባለው ነው። الخضوع بالقول ድምፅን ለማሳመር መሞከር ሳይኖርበት ሲቀር መፋቲን አይባልም። አንድ ሁለተኛ ነገር ደግሞ ድምጿ በተፈጥሮ ወንዶችን የሚረብሽ ሴት አለ። ድምጿ በጣም የሚያምር ማለት ነው። ለነሺዳ ደግሞ ድምጻቸው የሚያማምሩ ሴቶች ናቸው መጥተው የሚነሽዱት። ይህ ነገር በጣም ትልቅ ወንጀል ከሚባል መፋቲኗን እያሳየች ነው። Almost ዐውራ የተባለውን ነገር እያሳየች ነው ያለችው ድምጿን አምጥታ ነሺዳ የምታወጣበት ከሆነ። ሶስተኛ ነገር ደግሞ ምንድነው? Classical ኡ ላይ ይጨመርበታል። አሁን ቀስ በቀስ ሐራም በሐራም ሆኖ ችግር ይፈጥራል ማለት ነው። ስለዚህ እህቴ ሆይ፣ አንቺ ነሺዳ ከማውጣትም በላይ ነሽ። ከአንቺ የምንጠብቀው ዕልምን እንድትማሪልን፣ ዕልምን ተምረሽ ደግሞ ልጆችሽን ብቻ አይደለም፣ አንዳንድ ሰዎች እንደሚናገሩት ልጆችሽን እንድታስተምሪ፣ لا፣ በጣም ብዙ ሴት እህቶቻችን አሉ እኮ ከአንቺ መማር የሚፈልጉ፣ ብዙ ጥያቄዎችን መጠየቅ ፈልገው የሚጠይቁት ሰው በአጠቃላይ ወንድ ስለሆነባቸው አፋቸው ተይዞ ዝም የሚሉ ሴቶች እህቶቻችን እኮ አሉ። እነሱ ከአንቺ የሚፈልጉት ነሺዳ እንድታወጪላቸው አይደለም፣ لا፣ የተማርሽውን ነገር እንድታስተምሪያቸው ነው። ያወቅሽውን ነገር የሆነ group ነገር ከፍተሽ እንድታሳውቂያቸው ነው የሚፈልጉት ካንቺ። እባክሽን በዚህ መንገድ ተባበሪያቸው። ዕልምንም ለማሰራጨት ትልቅ ምሰሶ ሁኚ ማለት ነው። አላህ ይጠብቅሽ፣ አላህ ከአንቺ ጋር ይሁን። እስካሁን ድረስ ስተት ውስጥ ገብታችሁ ከሆነ ወይ ደግሞ ነሺዳ ሰርታችሁ ከሆነ አላህ ይቅር ይበለን፣ ይቅር ይበላችሁ እናንተንም። ከዚህ በኋላ ግን ከእንዲህ አይነት ነገር መራቅ አለባችሁ። ነሺዳ ለሴት ልጅ በየትኛውም ዓሊም ዘንድ የተፈቀደ አይደለም። የትኛውም ዓሊም አልፈቀደም እስካሁን ድረስ እኔ እስከሰማሁት ድረስ ማለት ነው። ሙዕተበር የሚባሉ ትላልቅ ዓሊሞች አበደን ነሺዳ የፈቀደ አንድም ዓሊም የለም። ለሴት ነሺዳን የፈቀደ በተለይ በተለይ ሰው ላይ የሚሰራጭን፣ ማህበረሰቡ ጋር የሚደርስን፣ ዓለም የሚጠቀምበትን ነሺዳ አበደን። ወላኪን እናንተ ዲናችሁን ከቁርአንና ከሐዲስ ወይ ደግሞ ከዑለሞች ሳይሆን ሌላ ሀገር ካለች የሆነች ልጅ ነሺዳ አውጥታለችና ከነሱ ነው የምንወስደው የምትሉ ከሆነ ተመልሳችሁ ራሳችሁን መፈተሽ ግዴታችሁ ነው። ሁላችንም ተመልሰን ራሳችንን እንፈትሽ። እነ እከሌ classical ጨመሩበትና እኛ መጨመር አለብን የምንል ከሆነ እያስተማርን ያለነው እየሰራን ያለነው ለአላህ ብለን ሳይሆን ሰውን ለመምሰል እንደሆነ ማወቅም መጠንቀቅም አለብን ማለት ነው። ሌላኛው ህግ ደግሞ ምንድን ነው? ألا يشتمل على كلام محرم وفاحش፣ የሚከለከሉ ቃላቶች አሉ፣ መጥፎ ቃላቶች። ከነኚህ ቃላቶች የጸዳ መሆን አለበት። እነኚህ ቃላቶች ሲባሉ ለምሳሌ ያክል ሽርክያት ያለበት ቃላቶች አሉ። ሽርክ ያለበት ቃል ከነኚህ ቃላቶች የነጻ መሆን አለበት፣ የጸዳ መሆን አለበት። ያ ብቻ አይደለም ደግሞ أن يخلو من المؤثرات الصوتية التي تنتج أصواتا مثل أصوات المعازف፣ ከሙዚቃ መሳሪያ የማይተናነስ مؤثرات صوتية የሚባሉ ወይ ደግሞ አሃቶች በሚባል ስም مؤثرات صوتية ተብሎ የሰው ድምጽ ማድረግ እየተቻለ ነሺዳ እኮ ሲወጣ አሁን ለምሳሌ ከስር የሚለቀቁ ድምጾች አሉ። አሁን ስንሰራም ስለነበር በደንብ አድርገን እናውቀዋለን። የሆነ ስም ራሱ አለው ረሳሁት እንጂ አሁን ላይ። ያ ምንድነው? ነሺዳዎችን ለመሸፈን የነሺዳን ክፍተቶችን
ነው። ለዛ ነው አላህ ሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ فاعلم እወቅ ይላል፣ أنه لا إله إلا هو ከአንድ አላህ በስተቀር በእውነት አምልኮ የሚገባው አምላክ እንደሌለ እወቅ ይላል። የእውቀት ሁሉ መጀመሪያ የጥበብ መግቢያ ሰው ጌታውን ማወቅ አለበት፣ አላህን ማወቅ አለበት። የቁርአን መቅራታችን፣ የቁርአን መማራችን፣ ሐዲስ ማጥናታችን ወይም ደግሞ academic ትምህርት መማራችን ግብና ዓላማው አላህን deeper and deeper, more and more አላህን በጥልቀት መረዳትና ማወቅ ነው። ለዛ ነው ቅድም ኡስታዜ ወንድም ዑመር እንዳቀረበው የጌታን የአላህን ሪዳ ማግኘት የሚቻለው፣ total satisfaction አላህ በእኛ እንዲኖረው ማድረግ የሚቻለው መጀመሪያ አላህን በማወቅ ነው። ምክንያቱም አላህን በማወቅ ውስጥ፣ አላህን በመረዳት ውስጥ ራስን ማወቅ አለ፣ ስሜትን መቆጣጠር አለ፣ ጌታ የሚፈልገውን ነገር ማድረግ አለ። So إني أنا ربك knowledge እውቀት። ከዛ በኋላ فاخلع نعليك ጫማህን ከእግርህ ስር አውጣል። እያንዳንዳችን መስጂድ ስንገባ ጫማችንን ከእግራችን ስናወልቅ we have to remind this አያ፣ ይህንን አያ ማስታወስ አለብን። فاخلع نعليك ፊቅሃዊ አጀንዳውን ማለት አይደለም። ጫማህን ከእግር አውልቅ ሲላቸው mannerism ነው፣ ስነ ምግባር ነው። ዓላማውን ነግሯቸዋል። إنك بالوادي المقدس طوى፣ ሙቀደስ በሆነ ስፍራ ስላለ ጫማህን ማውለቅ አለብህ። Mannerism ነው፣ ስነ ምግባር ነው። ጫማ ስናወልቅ ዝቅ ነው የምንለው። ሙሳን ዝቅ በል እያለው ነው አላህ። ዝቅ ማለትን መተናነስን እያስተማረ ነው። Be humble ማለት ነው። Kill your egoistical personality። ይሄ የኩራተኝነት ስሜትን ትገለዋለህ። أنا ربك እኔ ጌታ ነኝ፣ አንተ ባሪያዬ ነህ። አሁን ጫማህን ከእግርህ ስር አውልቅ። Mannerism ስነ ምግባር። ልብ በሉ፣ እውቀት እና ስነ ምግባር፣ ዒልምና አኽላቅ deeply connected የሆኑ ነገሮች ናቸው። ዛሬ እንደምታውቁት እውቀት አለ ዓለም ላይ፣ knowledge is everywhere። እውቀት ሁሉ ስፍራ ነው ያለው። ግን የሚያውቁ ሰዎች ሁሉ ስነ ምግባር አላቸው ወይ? Information ሁሉ ቦታ ነው ያለው፣ ግን ስነ ምግባርስ የት ነው ያለው? በጣም የሚገርመው ነገር የሰው ልጅ more and more
سامحوني قبل رمضان، يشهد الله ما في خاطري شيء على أحد. أنا آسف على 4 أشخاص، شخص زعلته، أو شخص جرحته، أو شخص ضايقته، أو شخص ظلمته. وأشكر 4 أشخاص ومن صميم قلبي، من كان لي عندك قدر واحترام.
እውቀትን ከስነ ምግባር ጋር ማስተሳሰር ግድ ይለዋል። እውቀት አለን ብለን ስነ ምግባራችን ደካማ ከሆነ እውቀታችን really በልባችን ውስጥ መሬት አልረገጠም ማለት ነው። እውቀታችን ላይ የሆነ የተሳሳተ ነገር አለ። እኔ አንዳንድ ጊዜ በጣም ይገርመኛል። እስላማዊ ዳዕዋ የሚያደርጉ ወንድሞች እህቶች አሉ። ቅልጥ ያለ ስድብ ነው፣ ቅልጥ ያለ ስድብ። እና አንዳንድ ጊዜ ምንድን ነው የሚያስተምሩት እነዚህ ሰዎች? Okay ዒልም ነው እንዳይባል ስድብ ነው፣ ግን ዒልም የሚመስል ነገር ደግሞ አለው። እሺ አኽላቅ የት አለ? መሻይኮቻችንን ማክበር እኮ አኽላቅ ነው። የት አለ? በነገራችን ላይ your mannerism is a reflection of your knowledge ነው። ስነ ምግባርህ የእውቀት መገለጫ ነው። ስለዚህ መሻይኮችን ስናከብር የእውቀታችን መገለጫ ነው። ታላላቆቻችንን ስናከብር፣ ዑለማዎቻችንን ስናከብር፣ ለታናናሾቻችን ስናዝን፣ ንግግራችን አደብ ሲኖረው፣ ፌስቡክ ላይ የምንጽፈው ስነ ምግባር ሲኖረው፣ ግን completely ረስተነዋል። አኽላቅ የሚባለውን mannerism የሚባለውን completely ረስተነዋል። ይኸው ወላጆች፣ በተለይ ወላጆች ሆናችሁ ልጆቻችሁን እውቀት እንደምትመግቡ ሁሉ equally ስነ ምግባር መመገብ አለባችሁ። አለበለዚያ ልጆች ኮምፒውተር ነው የሚሆኑት። ኮምፒውተር ብዙ እውቀት አለው፣ ስለ ስነ ምግባር ግን የሚያውቀው ነገር የለም። የሰጠውን ሁሉ ይቀበላል፣ የሰጠውን ሁሉ ይተፋል። So mannerism ን፣ ስነ ምግባርን፣ ሁለተኛው አጀንዳ ይሄ ነበር። So እውቀትና ስነ ምግባር ጥብቅ ትስስር አላቸው። እንቀጥል።
الرحيم. الحمد لله رب العالمين، والصلاة والسلام أكملان الأتمان على الركن الأعظم، أفضل من تقدم ومن تأخر، وعلى آله وأصحابه الغر الميامين. إخوة الإيمان، أحييكم بتحية الإسلام الخالدة، رمز آمان وعنوان السلام. السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምንነጋገርበት ዋናው ርዕስ አን አፋት ሊሳን፣ ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕሱ ነው ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር ማዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ፣ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠየቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት
سامحوني قبل رمضان، يشهد الله ما في خاطري شيء على أحد. أنا آسف على 4 أشخاص، شخص زعلته، أو شخص جرحته، أو شخص ضايقته، أو شخص ظلمته. وأشكر 4 أشخاص ومن صميم قلبي من كان لي عندك قدر واحترام.